ታዲያስ አዲስ።
የምታደምጡት ታዲያስ አዲስን ነው። በያላችሁበት ጥሩ ጊዜ። ለወላጆች መልካም ዜና ነው፣ ልጆችም ይደሰቱበታል። የተረት አባት በዩቲዩብ መጣ። ሰረቀ ብርሃን ሽብሩ ተወዳጅ የኪነ ጥበብ ባለሙያ ነው። በተረት አባትነት ነው የሚታወቀው። አሁን በራሱ ዩቲዩብ ተረቶችን ይዞ መጥቷል። ሰረቀ እንደምን አመሸ?
እግዚአብሔር ይመስገን። እንዴት ነህ ሰይፉ? ሰላም ነህ ወይ? ደህና ነኝ፣ እግዚአብሔር ይመስገን ሰላም ነኝ።
አሁን ብዙዎች በተረት አባትነት ነው የሚያውቁ። እኔ ግን አብረን ስለነበርን ድሮ ሬዲዮ፣ ኢትዮጵያ ሬዲዮ
ልክ ነው።
ከተመስገን አፈወርቅ ጋር ጭውውት ድራማ ቲቪ ላይ ያ ህይወትህ እኮ በተረት አባትነት የተሸፈነ ይመስለኛል።
በጣም በጣም አዎ፣ ረጅም ጊዜ በዚህ ያሳለፍኩ ወደ 28 ዓመት አልፎኛል። እንግዲህ ይህንን የተረት አባት ስራ ሲሰራ በዚህ የተነሳ በቃ ከዚህ ከ art ኡ፣ ከትወናው፣ ከድራማው እንደዚህ እንዳይታወቅ በሚል የተረት አባት ያው ሽማግሌ እንደሆኑ በሬዲዮ ስለሆነ የሚታወቀው ልጆች ላይ የሆነ እንትን እንዳይፈጥር በሚዲያ ሲታይ በሚል ሁኔታ በጣም ርቄያለሁ ከብዙ ሰዎች ጋራ ነው። በዚህ ምክንያት እንግዲህ ከ art ሰዎች ጋር የተራራኩት ያው ከስራው በመራቄ የተነሳ ማለት ነው።
አሀ፣ ልጆች ቢያዩህ የተረት አባት የሚለውን ነገር ያጠፋባቸዋል በሚል ነው ማለት ነው የማትታየው?
እንደሱ ነው። ምክንያቱም እዛ ሬዲዮ ላይ ያው እንደ ሽማግሌ ሆኖ ነው፣ ገጠር ያሉ ሰውዬ ሆነው ነው እና ልጆችም ያኔ ሬዲዮ ላይ እንደተጀመረ ረጅም ጊዜ የራሳቸውን በውስጣቸው ያለውን ምስል እንትን እያደረጉ እየሰሩ ሲልኩ ገጠር ላይ ሽማግሌ ሰውዬ ግቢያቸው ውስጥ ኮባ፣ ዛፍ ምናምን እንደዚህ የተለያየ አትክልት ያለ እያደረጉ ነው የሚስሉት የሚልኩት የነበረውና በዚህ የተነሳ ያ የልጆቹን ምስል ያጠፋል የሚል እንትን ነበረ እና ፍራቻ ስለነበረ በዛ የተነሳ በቃ ወደ ሌላ ከዚህ ከመድረክ ላይ ስራ በቴሌቪዥንም በፊልምም ሌሎች ሌሎች የትወና ስራዎችን ከመስራት በዛ የተነሳ ነው ረጅም ጊዜ ራቁት።
እሺ። ከተመስገን አፈወርቅ ጋር በተለይ የቲቪ የሬዲዮ ድራማዎችን በጣም ለበርካታ ጊዜያትም ሰርተሃል አይደል?
በተለይ ጭውውቶች ተመስገን ጋራ ረጅም ጊዜ ከተመስገን አፈወርቅ ጋር በጣም ረጅም ጊዜ እዛ መዝናኛ የሚባል ፕሮግራም ነበር፣ የቅዳሜ መዝናኛ እና እዛ ላይ በጣም ብዙ ጊዜ ሰርተናል። ቴሌቪዥን ጭውውቶችም ያው ብዙዎችን ሰርተናል በቴሌቪዥን እና እንደዚህ ለአጫጭር ነገሮችን እንደዚህ በብዛት መድረክ ላይ ቲያትር ቤቶች የበዓል ዝግጅት ላይ እንደዚሁ የተለያዩ የአጫጭር ጭውውቶችን እንደዚህ እንሰራ ነበረ ከእሱ ጋር።
አሁን ሙሉ ለሙሉ በዩቲዩብ ነው የተረት አባት የመጡት ማለት ነው?
አዎ፣ አሁን አይ ኢትዮጵያ ቴሌቪዥን ላይ ኢትዮጵያ ሬዲዮም ላይ አለ።
እሺ።
ኢትዮጵያ ቴሌቪዥንም የመዝናኛው የልጆች ፕሮግራም ላይ እዛ አንድ ወደ 3 አመት አካባቢ ሊሆነኝ ነው። እዛም ጀምሬ ያለው እየሰራው ነው። አሁን ደግሞ ከመስከረም ጀምሮ ወደ 5 ወር እንደዚህ አካባቢ ሆነኝ ዩቲዩብ ያው የራሴን ቻናል ከፍቼ ተረቶችን ከእንትን ጋራ ከምስል ጋራ እያደረግኩኝ እነዚህን ተረቶች የተለያዩ ተረቶች በጣም በርካታ ተረቶች ያው እጄ ላይ ስላሉ ራሴ የጻፍኳቸው ስላሉ እነሱን ልስራቸው በሚል ለልጆች እንደዚህ እያቀረብኩኝ ነው በዩቲዩብ ላይ ማለት ነው።
ትታያለህ በመልክ ወይስ በአኒሜሽን ነው?
በመልክም በተወሰነ አሁን የተወሰኑ ተረቶች ላይ በመልክም በአካልም ቀረብ ያለው በአኒሜሽን በአብዛኛው በአኒሜሽን ነው። የኔንም ምስል በአኒሜሽን አድርጌ እንደገና ደግሞ የተለያዩ እንትኑን ታሪኩን የሚገልጹ እንትኖችን እነዚህ ምስሎችን በተቻለ መጠን ለመግለጽ በሚሞክር አይነት መልኩ እንደዛ እያደረግ በአኒሜሽን እየሰራሁ ነው ያለሁት አሁን።
እንደው subscribe እንዳደረገው ለልጆቼ ምንድን ነው የዩቲዩብ ስም?
ስሙ ቁም ነገር በተረት ከተረት አባት ነው የሚለው።
በአማርኛም በእንግሊዝኛም?
በአማርኛም በእንግሊዝኛም ቁም ነገር በተረት ከተረት አባት ነው የሚለው። እስካሁን ወደ 46 ተረቶች ዛሬን ጨምሮ 46 ተረቶችን ለቅቄያለሁ በዛ በዩቲዩብ ማለት ነው።
የዘንድሮ ልጅ ግን እኛ በእኛ ዘመን ተረት ትልቅ ዋጋ ነበረው። የዘንድሮ ልጅ ለተረት የሚሰጠው ዋጋ እስከምን ድረስ ነው ሰረቀ?
ልክ ነህ። እንግዲህ አሁን በዛን ጊዜ እኛ በተለይ ልጆች በነበርንበት ጊዜ የእነ አባባ ተስፋዬንም ተረት እንደዚህ በምንሰማበት ጊዜ ያው ያለው ሚዲያውም አንድ ነው፣ ኢትዮጵያ ሬዲዮ እና ኢትዮጵያ ቴሌቪዥን ነው። እንዳሁኑ እንደዚህ ቴክኖሎጂ አልተስፋፋም። በዩቲዩብም በቴሌቪዥንም ቻናሎች እንደዚህ የውጭም ቻናሎች እየመጡ የሚታይበት ስላልነበረ በጣም ያንን ተረቶቹን የመከታተል በፍቅር የመከታተል ነገር ነበረ። አሁን ግን ያው በልጆቹም መፍረድ አይቻልም። በጣም በርካታ ሚዲያ አለ፣ አማራጮችም በዩቲዩብም የውጭውም የሀገር ውስጥም አለ እና ስለዚህ ያ በዛ ምክንያት ትንሽ እንትን የማለት ነገር ይኖራል። ግን በሀገር ቋንቋ ደግሞ እንደዚህ በአማርኛ ቋንቋ ሆኖ ደግሞ ወይም ደግሞ በተለያየ የሀገሪቱ ቋንቋዎች ሲቀርቡ ደግሞ ምናልባት ተደማጭነት ይኖረዋል በሚል ነው። በእርግጥ በአቅም ችግር ምክንያት አሁን እኔ የሰራሁት ከውጭ ስራዎች ጋር ሊወዳደር አይችልም። ግን ቢያንስ ወደፊት እንግዲህ ስራው እየተስፋፋ ሄዶ የገንዘብ አቅም ማግኘት ሲቻል ደግሞ በጣም በጥሩ ሁኔታ ለመስራት እንደው በእድሜያቸው ራሱ በተለያየ እድሜ ደረጃ ሁሉ በእንቅስቃሴ፣ በአኒሜሽን፣ በፊልም መልክ፣ በስዕል፣ በፎቶግራፍ፣ በተለያዩ መልኮች ልጆችን በሚያስደስት መልኩ ሁኔታ ለመስራት ያው ምኞቱና ፍላጎቱ አለኝ። ግን አሁን ባለው ግን ለመነሻ ያህል ቢያንስ ለልጆች በቋንቋቸው በአማርኛ ሲቀርብላቸው ይከታተላሉ በሚል ነው እንግዲህ አሁን ጀመርኩት ነው።
ተወዳጁ የኪነ ጥበብ ሰው ሰረቀ ብርሃን ሽብሩ በተረት አባትነት ይታወቃል። አሁን በራሱ ዩቲዩብ ለልጆች የሚሆኑ ተረቶችን እያዘጋጀ እያቀረበ ነው። ዩቲዩብ ላይ ገባ ብላችሁ subscribe በማድረግ ለልጆቻችሁ ደስ የሚል አገርኛ እነሱ ሊገነባ የሚችል ተረት አሳዩአቸው እየተባለ ነው። ሰረቀ ብርሃን መልካም ምሽት ብያለሁ።
አመሰግናለሁ ሰይፉ፣ በጣም እግዚአብሔር ይስጥልኝ። አመሰግናለሁ። በጣም አመሰግነው ሰይፉ።